አሁን ደግሞ አለን የባሰብን፣ በብዝሃነት ስም በዘረኝነት የተቋሰልን፣ በአንድ ሀገር እልፍ ባንዲራ የሰቀልን፣ እልፍ መስመር ያሰመርን። መሪ ያስፈልገናል። አዎ መሪ ያስፈልገናል። አሳፋሪ ታሪካችንን ለቁጭት፣ አኩሪ ታሪካችንን ለጥንካሬ አውሎ የሚመራን መሪ፣ አብኩተው የሰጡትን የሚያንቆረቁር ደንበጃን ሳይሆን ራሱ የገበየውን እውቀት የሚጠቀም የእውቀት ጋን የሆነ ልበ ሙሉ መሪ፣ ወንበሬን ተጠጋችሁ ብሎ የሚናደፍ ሳይሆን እስኪ ተማክረን ይችን አገር እንታደጋት ብሎ የሚታትር መሪ፣ ከሁሉም በላይ በኢትዮጵያዊነት ፍቅር የተለከፈ መሪ።
ከዛ በፊት ግን አርቲስት ቴዎድሮስ ተሾመ ደግሞ የአንድ ደቂቃ ነው ያለኝ። እንግዲህ ጌታቸው አንድ ነገር ያቀርብልናል። አርቲስት ቴዎድሮስ ተሾመን ወደዚህ ጋብዛለሁ። አርቲስት ቴዎድሮስ ተሾመ ደራሲ ነው፣ አዘጋጅ ነው፣ ፕሮዲሰር ነው፣ የብዙ ሲኒማ ቤቶች ባለቤት ነው፣ ስራ ፈጣሪም ነው። አርቲስት ቴዎድሮስ ተሾመ በነገው ዕለት እንግዲህ የልደት በዓሉ ነው። በድጋሚ መልካም የልደት በዓል።
አመሰግናለሁ። እንኳን አደረሳችሁ። ሰው ፊት ቆሜ ሳነብ የመጀመሪያ ጊዜ ነው፣ አንብቤ አላውቅም። በአጋጣሚ ከአንድ ሳምንት በፊት የተሰማኝን ፌስቡክ ላይ ጽፌ ጌታቸው ወድጄዋለሁና የሚቀጥለው ወር አንብብ ሲለኝ፣ አይ የሚቀጥለው ወር ያረጃል፣ ዛሬ ባነብልህ ይሻላል፣ ለሚቀጥለው ወር ሌላ ነገር ይዤልህ እመጣለሁ ብዬው ነው። ይጥቀም አይጥቀም አላውቅም፣ እሱ ስላዘዘኝ ነው የማነበው። ከሰርጸ ቀጥሎ መናገር ግን በጣም ይከብዳል። ታሪክ አለን፣ ምንም ጥርጥር የለውም። የ3000 ዘመንና ከዛም በላይ ታሪክ አልነበረንም ብሎ የሚሞግቱን ሰዎች ከትዝብት ያለፈ ብዙ የሚያተርፉት ነገር ያለ አይመስለኝም። በእኔ እምነት ሊያሟግተን ይገባ የነበረው የትኛው ታሪካችንን እንኩራበት፣ የትኛውን ታሪካችንን ደግሞ አሳፋሪና አዋራጅ ስለነበር እንደሌለ ቆጥረን አናስታውሰው የሚለው ወግ ነበር። ድሮ ድሮ ጥንት ከብዙ መቶ ዓመታት በፊት ከዓለም ሁሉ ከቀደሙት ጋር ተሰይመን ድንጋይ ቆርቁረን አሁን በትንግርትነት የሚታዩ ስነ ሕንፃዎችን የሚያንጽ እውቀት፣ ባህር ተሻግሮ እስከ ግብፅና የመን ያስተዳደረ ብልሃት፣ በዛ ትራንስፖርት ባልነበረበት ዘመን እስከ አውሮፓ የዘለቀ የንግድ የበላይነት ነበረን። ከሁሉም በፊት የገዳ ስርዓት መስርተን ለሕዝባችን የራሱን ያልተበረዘ ፍትህ የሰጠንም ነበርን። ይህ በጊዜ አጋጣሚ ወንበር ላይ የተፈናጠጠ ባለዘውድ በፍጹም ሊሰርዘው የማይችለው የምንኮራበት ታሪካችን ነው። ከነዚህ ታላላቃን ሀገርን ተረክበው አንቀላፍተው ዓለም ጥሏቸው ሲሄድ በባዶ ኩራት ተከፍሰው የተቀረው ዓለም በስልጣኔ ሲዘምን እነሱ ዘርና አጥንት እየቆጠሩ እነሱ በአእምሮ ደይተው ይችን ኋላ ቀር ሀገር ያስረከቡንን ንዝህላል ቅድመ አያቶችም ነበሩን። ይህ ደግሞ በቁጭት ለመነሳሳት ካልሆነ በስተቀር ልናስበው የማንፈልገው፣ ሳንነጋገር ተስማምተን የዘጋነው፣ እስካሁንም የኋሊት ሰቅዞ የያዘን እያወቅን የማናውቀው አሳፋሪ የታሪካችን ምዕራፍ ነው። ጥንት አያቶቻችን ከወራሪዎቻቸው ጋር አንገት ለአንገት ተናንቀው በጦር በጎራዴ ታንክና ዲሞትፈር አንቀጥቅጠው ሳይማሩ በዲፕሎማሲ በልጠው ነጮችን በነጮች ላይ አስነስተው የመላ ጥቁር ሕዝቦች ያልበገር ባይነት ተምሳሌት ሆነው ይችን ኢትዮጵያ የምትባል የምስራቅ አፍሪካ ብርሃን የሆነች ሙሉ ሀገር አስረክበውንም ነበር። ይህ አንገታችንን ቀና አድርገን በሙሉ አፋችን ኩሩ ኢትዮጵያዊ ነን እንድንል ያደረገን፣ ሁሌም በድል የሚያስፎክረንና የሚያዘምረን እና ጎራውን የሚያስፏጨን አኩሪ ታሪካችን ነው። ደግሞም ነበርን ወገናችን በረሃብ አለንጋ ሲቆላ ለውሻችን ኬክ ለመቁረስ ያላመነታን፣ ምዕራብ በመንኮራኩር ሲመነጠቅ በአህያ ወገብ ላይ ሆነን የዘፈንን፣ ፊውዳልና ጭሰኛ ለይተን በድሆች ላብ የሸረቸርን፣ የድሃውን ገበሬ ላብ እየጠጣን ምን ያህል እንደዋልንለት የታበይን። ለጋስም ነበርን። ለአውሮፓ ረሃብ ገንዘብ የላክን፣ ወደ ኮሪያ ጦር ያዘመትን፣ ማንዴላን ለነጻነት ያሰለጠን፣ አፍሪካ አንድነትን በራሳችን ወጪ አስተናግደን የመሰረትን። ሌላም ነበርን ማፈሪያዎች፣ ጭቆና አንገሸገሸን ብለው በታገሉ ወጣቶች ትከሻ ላይ ተንጠላጥለን ንጉሳችንን ከወንበራችን ስር የቀበርን፣ ለሰው ሕይወት የትንኝ ያህል ዋጋ ያልሰጠን፣ ካሰብነው የተለየ አሰበ ብለን በቀይ ሽብር ወጣት በጅምላ የጨፈጨፍን፣ ደምን በደም ብለን ደግሞ ነጭ ሽብር አውጀን ወንድም እህት ያስፈጀን፣ ጠንካራም ደግሞ ነበርን። እንዲህ አንዲት ኢትዮጵያ ወይም ሞት ብለን በሀገር ፍቅር የናወዝን፣ ለዚህች ውለታ ቢስ ሀገር ድንበር የተሰዋን፣ ከአፍሪቃ ቀዳሚውን የጦር ኃይል የገነባን፣ ዘር ማንዘር ሳንቆጥር ሕዝብን አንድ አድርገን ኢትዮጵያዊነትን ዳር እስከ ዳር የዘመርን። አሁን ደግሞ አለን የባሰብን፣ በብዝሃነት ስም በዘረኝነት የተቋሰልን፣ በአንድ ሀገር እልፍ ባንዲራ የሰቀልን፣ እልፍ መስመር ያሰመርን። ደግሞ በሌላ ጎን አለን ከኩዮቻችን ፈጥነን እያደግን ያለን፣ ሀብታችን በዝቶ ከምንሸጠው ይልቅ የምንፈጀው በዝቶ ግራ የገባን፣ ከተማ ውስጥ ከአፍሪካ ቀድመን በባቡር የሄድን፣ የህንፃ ጫካ ጠቅጥቀን ለመተንፈሻ ቦታ ያጣን፣ አስፓልት በአስፓልት እየሆንን ቆሻሻችን ግን ማስወገድ ያቃተንና ላያችን ላይ ተደርምሶ የገደለን፣ ታግለን ነፃ ያወጣናትን ሀገር ባህል አልባ ያደረግን፣ ግን ደግሞ ያው ባህል ከኛ ውጭ የግመል መፈንጫ መሆኑን ለዓለም ያሳየን። ወዲህም አለን ውጭ ናፋቂዎች፣ የእኛ የሆነ የማይጥመን፣ ከድህነት በረሃ ላይ መሰዋትን የመረጥን፣ የአሳ ራት ለመሆን የቆረጥን። አለን ደግሞ ሌሎች ሕሊናችንን በሆዳችን የቀየርን፣ ፍራንክ ካገኘን ሀገራችንን ለመሸጥ የማናመነታ፣ የወገናችንን የኋላ ቀርነት እርቃን በቱሪዝም ስም ስንሸጥ እፍረት የማይሰማን። ታዲያ በታሪካችን እንኩራ ወይስ እንሳቀቅ? መሪ ያስፈልገናል። አዎ መሪ ያስፈልገናል። አሳፋሪ ታሪካችንን ለቁጭት፣ አኩሪ ታሪካችንን ለጥንካሬ አውሎ የሚመራን መሪ፣ አብኩተው የሰጡትን የሚያንቆረቁር ደንበጃን ሳይሆን ራሱ የገበየውን እውቀት የሚጠቀም የእውቀት ጋን የሆነ ልበ ሙሉ መሪ፣ ወንበሬን ተጠጋችሁ ብሎ የሚናደፍ ሳይሆን እስኪ ተማክረን ይቺን አገር እንታደጋት ብሎ የሚታትር መሪ፣ ከሁሉም በላይ በኢትዮጵያዊነት ፍቅር የተለከፈ መሪ። ፈጣሪ አብዝቶ ኢትዮጵያን ይባርክ።
ቴዎድሮስ ተሾመን ከልብ እናመሰግናለን።
ስልጣኔ ከላይ ነው በሚል ገዢ ንጉስ ልክ እንደ ተረቱ ሰማይ ላይታረስ፣ ልክ እንደ ምሳሌው ንጉስ ላይከሰስ፣ ሹመት ከቤተሰብ ከዘር ዘር ሲዋረስ፣ እኔ የዘመንን ስሌት በሂሳብ ስቀምር፣ ታሪክን የኋሊት ዙሬ ስመረምር፣ ማባዛት መቀነስ እንዲሁም ማካፈል ስሌቶችን ይዞ ዘመን ሲቀያየር፣ እንዲህ እንዲህ እንዲያ እያልኩኝ ደረሱ ከመደመር ዘመነ መደመር ዘመነ መደመር። የታሪክ አዙሪት የዘመን ገናና የነበርሽ በአንድ ወቅት የዓለም አባወራ፣ የጥቁር ሕዝብ መሪ ደሴት የነጻነት የጠቢባን ምድር የሊቃውንት ሐሴት፣ የዓለም ቁልፍ የሆንሽ መገኛ የሰው ዘር የኩሩ ሕዝብ ምድር የቃል ኪዳን ሀገር፣ ስለ ማንነትሽ ዓለም ሲመሰክር የማንነት አርማ የነጻነት ምድር፣ የታሪክ አሻራ ሲወርድ ሲዋረድ ንጉስ አንዱ ንጉስ መጥቶ ሌላው ንጉስ ሲሄድ፣ እኔ የዘመንን ስሌት በሂሳብ ስቀምር፣ ታሪክን የኋሊት ዙሬ ስመረምር፣ ማባዛት መቀነስ እንዲሁም ማካፈል ስሌቶችን ይዞ ዘመን ሲቀያየር፣ እንዲህ እንዲህ እያልኩኝ ደረሱ ከማባዛት ዘመነ ማባዛት። ስልጣኔ ከላይ ነው በሚል ገዢ ንጉስ ልክ እንደ ተረቱ ሰማይ ላይታረስ፣ ልክ እንደ ምሳሌው ንጉስ ላይከሰስ፣ ሹመት ከቤተሰብ ከዘር ዘር ሲዋረስ፣ በነ አጼ ዘመን ሙሉ ሁና ሀገር ንጉስን በመፍራት የቆይታ ጊዜን እጅጉን በማብዛት፣ በዚያ የዋ ጊዜ በእነዚያ ዘመናት መክበር ከልክ አልፎ መክበር ከልክ አልፎ ለሰው ሲያሰግዳት፣ የተፈጥሮ ቁጣ በአንዱ ባዶ አድርጎ በአንዱ ሲያበዛት፣ በነ አጼ ዘመን ዘመነ ማባዛት።
እኔ የዘመንን ስሌት በሂሳብ ስቀምር፣ ታሪክን የኋሊት ዙሬ ስመረምር፣ ማባዛት መቀነስ እንዲሁም ማካፈል ስሌቶችን ይዞ ዘመን ሲቀያየር እንዲህ እንዲያ እያልኩኝ ደረስኩ ከመቀነስ ዘመነ መቀነስ። የሁሉ አልፎ ማዕበሉ መጥቶ ለውጥ አየው ስትል ወጋገኑ አበርቶ ላራሹ ሲቆረስ ከባለሀብቱ መሬት በህዝቡ ልቦና ሲታይ ጥሩ ስሜት መሰረተ ትምህርት በሀገር ሲታወጅ በመንግስቱ ዘመን ሀገር ልትቃና ዳግም እንደገና አገም ጠቀም ሆነ ያ ሁሉ ቀረና። ወጣት ልጅ አዋቂው በጥይት ሲታመስ የስንቱ መኖሪያ እንደ ቀልድ ሲፈርስ በመንግስታት ጊዜ ዘመነ መቀነስ። እኔ የዘመንን ስሌት በሂሳብ ስቀምር ታሪክን የኋሊት ዙሬ ስመረምር ማባዛት መቀነስ እንዲሁም ማካፈል ስሌቶችን ይዞ ዘመን ሲቀያየር እንዲህ እንዲያ እያልኩ ደረስኩ ከማካፈል ዘመነ ማካፈል። መሬት ለምለም ሆና የሰው ልጅ ደረቀ፣ በአፍ መብት ሞልቶ ተግባር ተናፈቀ፣ አዋቂ መብዛቱ ስንቱን አሳለቀ፣ ጎተራው መምላቱ መትረፉ ተናቀ። በማካፈል ዘመን ከማናውቀው ሀገር መነፋፈቃችን የኛው አስጠልቶ ስደት መምረጣችን ውበት መሆኑ ቀርቶ መለያየታችን አንድ ሁነን ሳለ ድንበር መክፈላችን በማካፈል ዘመን በማካፈል ትውልድ መከፋፈላችን ሰው ከጠላቱ ወዳጁን ሲፈራው ሶስቱን አሳይቶ አምላክ ትዕግስተኛው በተስፋ ጭላንጭል ለዚህ ምስኪን ዘመን ምረቱን አሳየው። ሌላኛውን ትርጉም በቀሪው ምልክት በመደመር ሰጠው። እኔ የዘመንን ስሌት በሂሳብ ስቀምር ታሪክን የኋሊት ዙሬ ስመረምር ማባዛት መቀነስ እንዲሁም ማካፈል ስሌቶችን ይዞ ዘመን ሲቀያየር እንዲህ እንዲህ እንዲያ እያልኩኝ ደረስኩ ከመደመር ዘመነ መደመር ዘመነ መደመር። መተላለቅ ቀርቶ ሰላም ስትሆን ሀገር የአንድነት መንፈስ በታሪክ ማህደር ዳግም ሲንሰራራ የነበረን ፍቅር እንደማያክሉን በአንድ ላይ ስናንብር በመደመር ዘመን ከሁሉ መደመር ከጥላቻ ይልቅ ዘመኑ የፍቅር መካስ ጥፋቶችን በዘመነ ይቅር ካለፉት ጊዜያቶች ዘመኑ የመደመር ልጅ ልጆችን አልፎ ነገሩ ሳያመር አንድ መሆን ሳይቀር በቀጣዩ ዘመን በሌላኛው ትውልድ የቱስ ይደገማል ከአራቱ ምልክት ወይስ ይፈጠራል ሌላ አዲስ ስሌት? ጥያቄ ነው።